አለይኩም ፋጡማ መተሻል።
መጥቻለሁ። አሰላሙ አለይኩም።
ፋጢማ ወአለይኩም ሰላም። እንኳን ደህና። እኔ ጥያቄ አለኝ አሁን ላንቺ። ቅድም አንድ ቪዲዮ አውጥተው እያሰሙ ነበረ። ያ ቪዲዮ ላይ የመቼ ነው? ቪዲዮን ባሰማሽ አሪፍ ነበር። ቪዲዮን አልያዝኩትም። እኔ ግን እሷ
ማነው ቪዲዮውን ያሰማ?
ማን ነበረ? እና ኢትዮ ላይቭ record።
ምን የሚል ቪዲዮ?
ማሰማት የምትችሉ ይዛችሁ ነው። እስኪ እዛ ቪዲዮ ላይ የምትለው አሉ ነው። ከዚህ በፊት እኔ እንጃ አልገባኝም።
ብላለች ነው። እኔ የሆነ የተቆረጠ ነው ቤት የኔን ይስጣችሁ ብላለች። እንዴት እንደዛ ትላለች ምናምን ብለው ሲሉ አሰምቻለሁ። ብለሻ እንዴ ፋጡማ?
እንዴ ማለት ለምን አትላችሁ?
ገብቻ አሁን ማለት ነው ቆሻሻ በሽተኛ ተካንሰር በመድኃኒት ተቆርቁሮናል ምናምን እያሉ ሲጽፉልኝ የሰደባችሁኝ ሰዎች የኔን ይስጣችሁ
አዎ ብላችኋል። እኔ ነበርኩ፣ እኔ ያለሁበት ላይ ነው ያለቻችሁ።
ብያለሁ።
ልክ ነሽ። እሺ ፋጢማ፣ እኔ የምጠይቅሽ ሀቢባ አሁን የሰማሁት ቪዲዮ ላይ ዩቲዩብሽን ምናምን subscribe እንዲያደርጉልሽ ምናምን በስነ ስርዓት እየተናገረች የሆነ ቪዲዮ ነው እና ያ ቪዲዮ መቼ ነው እሷ ቤት ገብተሽ ሀቢባ እንደዛ የአንቺ በሽታሽ የካንሰር አይደለም ያለችሽ መች ነው?
የሆነ የደም ካንሰር የታመመ ልጅ አልኩ። የደም ካንሰር የታመመ ልጅ ሊረዳ ሆኖ እዛ ላይ ነው ካንሰር አለመሆኑ ደስ ብሎኛል ያለች።
ማለት እሱ እየተረዳ
ማለት እኔ ከወር በፊት እኔ ረድ ያለሁ ብዬ 500 ብር ቃል ገብቼ ደረሰኙን በውስጥ ልክልሻለሁ ስልክሽ አለኝ ስላት አይ አይ እንደዛ አይደለም እኔ የምረዳው እዛው ስጭኝ እዛው አለች። ሰጠኋት፣ መዘገበች። የአንቺም ካንሰር አለመሆኑ ደስ ብሎኛል አለች። አረ ካንሰር ነው አልኳት አለች። እኔም ሰውዬ ያስረዳኝ ስለሆነ ልጁ ቶሎ ወረደ።
ቪዲዮ አሁን ሀቢባ አውጥተው ምናምን ብለው ያሰሙት ቪዲዮ ምንድን ነው? እንደዛ ያልኩት ሌላ ልጅ መስለሽኝ ነው ምናምን የሚል ድምፅ ነው የሰማሁት። ሀቢባ
እዛው ላይ
ብዙ ነገር ነው
ለምን መሰለህ? እዛው ላይ
አንቺ እዛ የለመዳችሁትን እዚህ መተሽ ጆከር ቤት አፍሽን ልከፍች ነው። አንቺ ቡቱቱ ሁሉ ደጪ ቅማላም የዘበኛ ልጅ።
እኮ የምትለው ምንድን ነው? አሁን እሷ ያለችኝን ክፈተውም አለምን መሰለህ? እኔ ራሴንም እያመመኝ ስለሆነ Share አድርገህልኝ የነበሩትን ልጆች ሳዳምጥ
ምንድን ነው ያልሽው? ፋፊ ምንድን ነው ያልሽው? ነይ ውጭ። እና
አሁን share አድርጎልኝ ነበር ራሴ የሆነ ቪዲዮ ማለት ነው።
ውጭ ጥፊ ከዚህ። ለምን ተዋሻለሽ?
ሲጀመር ማለት ነው።
ለምን ተዋሻለሽ?
የእናንተ ዘንዳ
በመጀመሪያ ደረጃ ማናት ሀቢባ? በሁለተኛ ደረጃ እኔ አለው ልጅቷን ኢትዮጵያ ከገባች
ራስ ነው ራስ አሁን የሆኑ ሰዎች ልኮልኝ እኔ አሞኝ ነው የቆየሁት። ለምን እነሱ እያሉ ያሉት የኢትዮጵያን ሕዝብ ብሩን ቅር አድርጋ በልታ የኢትዮጵያን ሕዝብ ተሳደበች። Record አድርጊያቸዋለሁ። ውሸቴን ከሆነ ጎጃም ሙሉ ጎጃምና 21 ቀውጮ የምትባል ልጅ record አድርጊያቸዋለሁ።
ማናቸው? ማናት እሷ? በመጀመሪያ ማንም ነው የኢትዮጵያን ብር ማን ማን የሰጣት ከሆነ ተረጋጊ።
Record አድርጊያለሁ። ሀቢባ 3 ቀን ለምናላት ዶክተር ጋር አገናኝታ
ተረጋጊ። መጀመሪያ አንቺ
ማምጣት ትችላለች እኮ ቀጮን share አድርግላት እስኪ ራስ።
አትምጣ፣ ተዋት። ማንንም ሰው እኔ አልፈልግም። በመጀመሪያ ደረጃ አንድ ጥያቄ ነው መጠየቅ የምፈልገው። ያቺ አንዲት እንትን ካዝና ጥርሳለች ማን የምትባል አለቅላቂ ያቺ እንትን ማነው ደግሞ ሙሉ ጎጃም ልስምሽን ትቀይራለች። አንቺ ዝምባ ማያ ወደል ጋላ እናትሽ አፈር ትብላ። ያን ቀን በመጀመሪያ ቀን አንቺ ስትጠየቂ እኔ ዛሬ ስለተጣላች ምናምን እኛ ጋር ስለተጣላች አለ። የመጀመሪያ ቀን ስትጠየቅ ከመግባቷ በፊት ኢትዮጵያ ከገባይ በኋላ ነው። ሳውዲ አረቢያ ላይ ምንም የመግቢያዋንና የትራንስፖርት ብቻ ነው የምትቻለው አለው። እኔ guest ላይ የአንተ ብለሽ ከገባሽ በኋላ ሀቢባ ቤት ገብተሽ ተረድተሻል አልተረዳሽም? ኢትዮጵያ ከገባሽ በኋላ ሀቢባ አስረድታሻል አላስረዳችሽ? እሱም ብቻ
የለም፣ ሳሪ ናት ያስረዳችኝ። እኔ ወንድም ሀቢባ ጸጥ አለች መሰለውን ስልክ ዝም ስትለኝ ሳሪ በውስጥ መታ ነይ እኔ ቤት አለችኝ። ሳሪንም አልጠየኩም። አሁን ቲክቶክ ሳሪን በውስጥ ራሷ ሰው ልካ በዋትሳፔ ነይ ተሎኝ ሳሪ ቤት ቀጠሮ ተይዞልሻል ዛሬ የተባልኩኝ ሄድኩኝ።
ስለዚህ እኛ እያልን ያለ ነው ቃል እንደተገባላት እዛ ቁጭ ብላችሁ ሁላችሁም ሰምታችኋል። ስንጠይቅ እንደውም ተሽሏታል ያለችው አይደል እንዴ? መፍትሄ አግኝታለች ነው ያለችው። በተደጋጋሚ አንስተዋል ይሄን ነገር። ለምን ትዋሻላችሁ? የለንም እኛ የለንም ወይ? እኔ አለን አይደል? Guest ላለሁ እኔ ሳውዲ አረቢያ ሆነሽ ይሄ ልትታከሚ አትችይም። እንደውም እያለቀሰች አይዞሽ ተብላ እኔ በቤቴ ላይ ከገባች በኋላ ኢትዮጵያ እኔ በቤቴ ላይ ይህን ያክል ደርሶላታል፣ ምንም አያስፈልጋትም። ኢትዮጵያ ከገባች በኋላ የሕክምናዋን እኔ እችላታል ብላለች አላለችም? ይሄን መብቷ ነው። አላደርግም ግን ሰውን ቃል አስገብቶ ካለችበት አረቦችም እንዳይረዷት ኢትዮጵያ ከገባች በኋላ ሌላ እንደዚህ በ group እየተመጣችሁ የተንቋሸሸ ነገር ለማለት እኔ ሰውን አልሆን እንጂ ኧረ እኔ አላልኩም ካለች ተዋሽ። ወላሂ ያለው እኔ guest ላይ
WhatsApp ላይ እኔ ሀቢባ ነኝ ምናምን ብላ ያዋራች
ሀቢባ ይኸውልህ፣ እኔ ይኸውልህ ሀቁን ይዤ ነው የምጓዘው። ሳውዲ አረቢያ ያለ ትንሽ ብር ተዋጣላት ለትራንስፖርቷ ከሆናት እች በቂ ናት። ከዚህ በላይ ብትረዳም ትርጉም የለውም። እዛ ስለማትታከም ኢትዮጵያ እንደገባች 3 ቀን ይሁን ቀኑ ብቻ ረሳ ይሄን ያክል ቀን እኔ ቁጭ ብዬ አስረዳታለሁ። ከዛ ትፈልጉት እኔ እኮ ጥያቄ እስኪ እኔን ጠይቃቸው። እኔ አለሁ አይደል ቦታው ላይ፣ እኔ አለሁ አይደል ቦታው ላይ።
ጆከር።
ቆይ ቆይ፣ እኔ አለሁ ቦታው ላይ አይደል? ያን ጊዜ ገና ገንዘቡ ሲዋጣላት ለትኬቷ ይሄን ያክል ከወጣላት ልጅቱ ድምጿን በጣም ዘግቷት ነበር።
የዛኔ
አስታውሳለሁ። ድምጿን ቆይ አንድ ጊዜ ድምጿን በጣም ዘግቷት ነበር። ሁሉም ሰው እያለቀሰች እያዘነላት ነበር። Guest ላይ ነበር። ገባች አይደል? በቃ ይሄ ከወጣላት በቃ ለትራንስፖርቷና ለትኬቷ ነው ተባለ፣ ተወሰነ። ኢትዮጵያ እንደገባች ይዋጣላታል። ቅልቦች ናቸው። የሆነ ሰው ተቀበላት። አስታውሳለሁ። ደርሳለች። ኢትዮጵያ ገባች። አይዞሽ ጎጃም ሂጄ ሳምንት አድሬ ነው ወደ ሕክምና የምመለሰው። ይህም ብላለች አላለችም? Guest ላይ እኔ የምረሳ ሰው እኮ አይደለም። እሺ እንደተመለሽ ገንዘቡ ይሰባሰብልሻል፣ የሕክምና እንትኑ ታይቶ ይሰባሰብልሻል አለቻት። ያን ቀን ግን መጀመሪያ ቀን እንደገባች ሰው ሁሉም ገንዘቡን ያሰባስብላት ነበር። ለምን ትዋሻላችሁ? ይህ ውሸት ነው። ሳምንት ከምትሄጂ ለምን አትታከሚም? ቅድሚያ ሕክምና ነው። እኔ ይህን ጥያቄ ሳናሳ ስንት ሺህ ሰው ነበር። አይ no no no፣ ደርሼ መጀመሪያ ብሞትም ምንም ቢሆን ልጅ ማየት አለብኝ ነው ያለች። ይህን እንዋሻለን እንዴ? ወላሂ አትካዱ። በጣም እንደዚህ አይነት ሽምጥጥ ያለ እኔ ለሚሊዮን እበቃለሁ፣ ችግር የለብኝም። ግን እንደዚህ አይነት ሽምጥጥ ያለ ነገር ክዳችሁ እሷን መሳደብ ለምን ታስፈለግ? ልጅቷ የሐኪም መረጃውን አንጭ ነው አይደል? የሕክምና ስትመረምር ካንሰር ነው። የላከችበትን ቀንና ጊዜ ሰዓቱን ማየት እንችላለን። WhatsApp ላይ ገብተን ለምን ልጅቷ መሰደብ ትፈለገ? ይህን አልተባለም። Guest ቷ ላይ የሚባል ከሆነ ያን ጊዜ ሰላም ነን። እኔ guest ቷ ላይ ነበር። ትካድ እስኪ ይሄንን ዋና ቁም ነገሩ ማስተባበያ ቪዲዮውን ተውትና የሐኪም መረጃ ልከሻል አላክሽም? አንቺ mute አንቺ።
ልኬለታለሁ በውስጥ።
ልክ ምርመራው እንደጨረሽ የሐኪም መረጃ ልከሽላታል።
ምርመራውን እኮ ጨርሻለሁ። ተሐኪም ቤት ወጥቶ እንደመጣ እኔ ወስኜ ያለዚህ ሀገር
መስመር መስመር እናያዝ። ከሳውዲ አረቢያ የሆነ ሰው ተቀበለሽ አዲስ አበባ ላይ።
እንትና ተስፍሽ።
ተስፍሽ ታከሚ ስንልሽ ምንድን ነው ያልሽው? ጎጃም ሂጄ ልጆችን እና እናቴን ብሞት እሞታለሁ እንጂ ልጆችን ማየት አለብኝ አልሽ።
ልጆችን አይችልም።
ይምጡልሽ አልሽ አይደለ?
እምቢ አልኩኝ።
እዛው ነው የሚሄደው አልሽ አይደለ? ይህን ስትል ነበራችሁ አልነበራችሁ? እንግዲያውስ ትሄድና የሕክምና ውጤቷን አይተን ገንዘቡ ይሰባሰብላታል አለች አይደል? Okay.
ዶክተር አብይ ጋርም ሄዳለች። ዶክተር አብይ የሚባል ኢትዮጵያ ውስጥ ዶክተር እሱ ጋር
ዶክተር አብይ እንዲሁም ፌበን የት አለች? ፌበን ናት። እኔ ቁጥር ሁሉ እንዴት እኔ የላኩላት ፌበን ቁጥር ሰጠኝ ነው። ፌበን አሁን አይቻታለሁ አንድ ቁጥር ስጽፍልኝ ወይ ያን ቁጥር አፈላልጌ ለዛ ዶክተሩ እንድታገኝ ያደረግናት እሷ ናት። እሺ የሕክምና መረጃው ከተላከላት በኋላ ለምን ሸመጠጠቻት? ለእኛ እንደተረዳችና እንትን እንዳለች ነው የነገረች።
ጆከር፣ አሁን የምታወራው እንዳለ ትክክል ነው። የዛን ቀን ያወራችሁ ነገር እንዳለ ይሄን ነው። ጎንደር ሄጄ ልጆቼ እኔ እንደውም መጀመሪያ ታከሚ፣ ጎጃም ሄጄ መጀመሪያ ታከሚ ስላት ነበረ። እኔ ጋር እኔ ራሱ ልቀበልሽ እኔ ጋር ረፊ ምናምን ስላት ነበር የዛን ቀን ትዝ ካለክ። ከዛ የዶክተር አብይን ስልክ ፈልጌ ለአንተ ላኩልክ።
እኔ ላኩላቸው። ያ የመጀመሪያ ገንዘብ ወደ ኢትዮጵያ ልገባ ገንዘብ ሲሰባሰብላት
የዛ አሁን የምታወራው እንዳለ ትክክል። ለምን የዛን ቀን live ነበርኩ፣ እኔም ቁጭ ብዬ ነበር guest ላይ።
ከዛ በኋላ ኢትዮጵያ እዛ ሂጄ እዛ ከገባይ በኋላ ተስፍሽ ጋር ናት ጎጃም ሂጄ ስመለሳለች የሕክምና ውጤቱን ላከችላት። ለምን ለህዝቡ ይፋ አላረገች? የሚረዳት ህዝብ ነው አይደለም? የሚረዳት ህዝብ ነው። ለምን ignore አደረገቻት? እንደምትረዳ ነግራት ነው ኢትዮጵያ የገባቸው። ለምንድን ነው የምትዋሹ? እሺ ቀጥይ። እሺ ልስማሽ። 4 ኪሎ።
ጆከር፣ እኔ ጥያቄ ነው ያለኝ ማለት ነው።
ጥያቄሽ ምንድን ነው?
ቅድም ስናውራት ነበረ እሷን ማለት ነው። ከዚህ በፊት አንዴ እንዳስረዳቻት እና ሁለቴ ደግሞ እንደማታስረዳ ቤቷን የቪዲዮም ሰምቻለሁ ማለት ነው። አሁን ደግሞ እናንተ ጋር ጭራሽ እሷ ቤት እንዳልተረዳች ነው የተናገረችው ማለት ነው።
ቪዲዮ ነው የ4 ኪሎ።
ቆይ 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 please፣ አንድ ጊዜ እኔ ነበርኩኝ 4 ኪሎ እና እኔ እንነጋገር። ምንድን ነው ያልሽው?
ልንገርህ ከዚህ በፊት
መጀመሪያ ውሸት አልወድም፣ ውሸት አልወድም። እኔ ልንገርሽ ሀቅን ነው የምፈልገው። ራስ ዝም በል አንድ ጊዜ፣ አንድ ጊዜ የማስተ ሁለተኛ እንደማትረዳ መጀመሪያ ልጅቷ ስትገባ ነበርሽ አንቺ? እቺ ልጅ ስትገባ እንዴት ነበረች? እሱ መልሽ።
የመጀመሪያው ቀን ስትመጣ ድምጿ እንኳን አይሰማም ነበረ።
ድምጿ አይሰማም። Thank you። ከዛ ምን ተደረገ?
ከዛ በኋላ እሷ የምትፈልገው መጀመሪያ ልጆቿን አይታ ከዛ በኋላ ወደ ዶክተር አብይ ጋር ነው የሄደችው። እሱ እኮ
ለምን ዋሸሽ? ቆይ አሁን ጫፉን ይዘሽ ለምን ጫፉ ላይ ሄድሽ አንቺ?
እኔ ጠየከኝ ነው የመለስኩት።
የጠየከኝን ሳይሆን ሳውዲ አረቢያ ላይ ስመታ እዛ ቤት ላይ ስገባ ሁላችንም ተጠርተን ሄድን አይደለ? ስንሄድ ምንድን ነው የተባለ? ሳውዲ ላይ የሕክምና እንደዚህ እንደዚህ ሕክምና ይደረግላት ስትባል አለው እኮ እኔ እስከ ሙሉ ምን ሆነሽ ነው ስትባል ምንድን ነው ያለችው? አይ ኢትዮጵያ ይህን ሕክምና የሚካሄደው ሳውዲ አይቻልም ሲባል ኢትዮጵያ መግቢያዋን እንግዲያ ትረዳ። ሁሉም ሰው ወጥቶ ስንት 17,000 ነው 19,000 ሰው ነበር። እንግዲያውስ ሁሉም ሰው አሁን ለትኬቷ ለአየር ትኬቷ ይሄ ይበቃታል። ስንት ሰው እንደረዳት አላውቅም። ትንሽ ሰዎች ናቸው። ለአየር ትኬቷ በቂዋ ነው ይሄ። እዛ ስገባ ሙሉ በሙሉ ለእርዳታ ትዘጋጃላችሁ ተባለ። ይሄ ተብሏል አልተባለም? ይህም መልሽልኝ አንቺ።
Okay ጆከር፣ አሁን
ይህንን ተብሏል አልተባለም? ንገሪኝ። ይህንን ተብሏል አልተባለም? እኔ guest ላይ ቁጭ ብያለሁ።
እና የዛኔ እኮ ማለት ነው።
እሺ ልመጣልሽ ነው አሁን ልመጣልሽ ነው ልመጣልሽ ነው። ልጅቷ ገባኝ። ተስፋዬ ተቀበላት። ባልሳሳት ተስፋዬ ይሁን ይሄኛው ተስፋዬ ይሁን ተቀበላት። ልጅቷ መጣ ገብታ ኢትዮጵያ ገብታ ተቀብለዋል።
የሚባል ድርጅት የከፈተው ጀጎ ባለ ጀጎሉ።
Okay ዝም ታድርጊ አንድ ጊዜ እኔ ስላለው ነው እኔ መከራከር አለ። ልጅቷ ኢትዮጵያ ገባች። በዚች ልጅ ያላዘነ የለም። ድምጿ እንደዛ ተዘግቶ ልጅን ልያለች ስታለቅስ ያላዘነ የለም። የተሰበሰበው ሁሉ ያን ሁሉ ሰው ሳውዲ እያለች ኢትዮጵያ ከገባች በኋላ 3 ቀንም 4 ቀንም ቢሆን ቁጭ ብዬ አሰባስብላታለሁ አለች አይደል ሀቢባ። ኢትዮጵያ ገባች። ትንሽ ብር ለትኬት ትንሽ ብር ነው። ሁለት ሰው ነው ሶስት ሰው ነው የወጣ፣ ትንሽ ሰዎች ናቸው። እሺ እንግዲያውስ በሰላም ትግባ፣ በሰላም ትግባ። ተስፋዬ መሲ ብርጅስቶ ማንትሁን እነ ተስፋዬ እንዲቀበሏት እናደርጋል አለ። Okay አለ። ገባች። ስትገባ ተስፋዬ ገብታለች ኢትዮጵያ ተብሎ ገባ ንግስት ላይ። ጎጃም ሂጄ ቤተሰቡን የዶክተር አብይን ስልክ የመጀመሪያ ቀን እኔ ተቀብዬ ለእነሱ የሰጠኋቸው። ዶክተር አብይ እንዲያ ማስታገሻ እንዲሰጣት ተደረገች አይደለም? ማስታገሻ ይስጣት አይስጣት። ጎጃም ሂጄ ልጆችን አይቼ ነው የምመለሰው። ኧረ ታከሚ፣ ሕክምናሽ ይቀድማል። አንቺ ከሌለሽ እኮ ብትሞችስ ስንላት አይሆንም ብሞት ይሻለኛል፣ ልጆችን ሳላይ 3 ቀንም ይሁን 2 ቀንም 24 ሰዓትም ቢሆን እሄዳለሁ አለች። Guest ላይ ቁጭ ብለናል። አሁንም አስራ ምናምን ሺህ ሰው አለ። እሄዳለሁ አለ። እንግዲያውስ ነገ እርዳታውን ውጤት ታይቶ ነገ እርዳታው ሊደረግልሽ ነበር።
ደርሰሽ ስትመለሽ ውጤትሽ ታይቶ እርዳታ ይደረግልሻል ተባለች። ሁሉም አሁን የዛን እርዳታ የመጀመሪያ ቀን የመጣላት ሊዋጣላት የነበረው ገንዘብ የዚህ ላይ መያዝ ያለብሽ ሊዋጣላት የነበረው ገንዘብ ሳውዲ አረቢያ ለትኬቷ ብቻ ተብሎ ያ ሁሉ የመጣ ሰው ተመለሰ። እዚህ ላይ ትይዣለሽ። ጎጃም ሄደች። ተመልሼ መጥቼ ሕክምና ውጤቱን ስልክላት አላየችውም፣ ጭራሽ አላዳመጠችውም አለች። አራት ነጥብ። የቀን ሁለት ግን እኔ ያስረዳታለሁ ለአየር ትኬቷ ብቻ አውጡላት ነው ያለችው። ለምን ዋሻለሁ? ዛሬ ስለተጣላችን እንዳላጠቁራት ምሳሌ የረዳቻቸው ልጆች አሉ። ያንን የሰራችውን ስራ አልክድባትም። እሺ ለምን ሸመጠጠቻት? የሕክምና ውጤቷን ስትልክላት ለምን ሸመጠጠቻት?
የመጀመሪያ ተረድቶልሻል፣ ሁለተኛ ግን እኔ አልሰበሰብም ስትላት መጀመሪያው እንደተረዳች አሁን
ከመጀመሪያ እየመጣሁልሽ ለመጀመሪያ ሰበሰብኩላት የሚባል ጨዋታ ለምንድን ነው የምታጫውቱት? የምን ግሪሳ ነው የምትይዙትና? እኔ እኮ ከጫፍ እስከ ጫፍ እኮ እየነገርኩሽ እኮ ነው። ከጫፍ እስከ ጫፍ እየነገርኩሽ እኮ ነው።
እኮ እኔም ነበርኩኝ እኮ አልኩህ።
ነበርሽ ከነበርሽ እሺ፣ ጎጃም ሄደች። ጎጃም ከሄደች በኋላ ቆይ no ኢትዮጵያ ከገባች በኋላ አስረድታታለች አላስረዳችም? እሱም መልሽ።
ኢትዮጵያ እያለች ከሄደች በኋላ ገንዘብ እንደገባላት አውቃለሁኝ።
ማን ያስገባላት?
የሳሪ ቤተሰብ መሰለኝ እዛ እየተሰባሰበላት
እና ሳራ ናት። ሀቢባ ሳራ እኮ ወስዳ እንጂ ያስረዳቻት ሀቢባ አይደለችም እኮ ያስረዳቻት።
እኔ ግን ማውቀው ማለት ነው ገንዘብ እንደተሰበሰበላትና እንደተሰጣት አውቃለሁ።
እኔ እንደዚህ አይነት ጨዋታ በእናትሽ አይመቸኝም። 4 ኪሎ ይሄ የጭፍን አመለካከታችሁን ይዛችሁ እዛ እኔ እንደዚህ አይነት ነገር ውጪ ውጪ ሂጂ። እኔ ቃል በቃል የተባለውን ነገር እየተናገርኩ ነው ያለሁት። እማን ቤት ሀቢባ ቤት ላይ ነው ሳራ ቤት ላይ ነው ያን ቀን የነበረው? ሀቢባ ቤት ላይ ነው ሳራ ቤት ላይ ነው ተስፋዬ ይዟት የገባው? እሱን ብቻ ነገር እንዳልሳሳት አሁን እዚህ ጋር እማን ቤት
ተስፋ ይዞኝ የገባው ማጆከር ሳራ ቤት ነው። ኋላ ኢትዮጵያ ከገባሁ በኋላ ነው። የዶክተር አብይን ቁጥር የፈለጋችሁልኝ ደግሞ ፊት ነው ኢትዮጵያ ሳልገባ።
እኮ ይህን መታ ስትናገር በሰላም ከገባ እኔ ያሰባስብላታለሁ ብላ ቃል ገብታለች ራሷ አይደል?
አዎ፣ 3 ቀንም ቢሆን ሰብስቤ እንድትድኛ ያደርጋለሁ ብላ ዩቱብ ላይም ቲክቶክ ላይም አለ ተቆራርጦ ቪዲዮ የዛ ጊዜ።
እና አሁን አንቺ 4 ኪሎ የምትባይ መትሽ ሽፋን አንሶላ ለመጋረድ የምትሞኪ ገንዘብ እንደገባላት ምናምን ኮሌጅ የምትይው የምታስጠሉኝ እኮ ለዚህ ነገር እኮ እኛም ፈራርጣችሁ እናንተ አራዳ ብጥብጥ አለሌ።
ይቅርታ።
ሁለተኛ እኔ ጋር እንዳትመጫ።
ታደርጋለሁ።
ደንቆሮ።
ቆይ mute አደርጋለሁ። ጆከር የአንድ ጊዜ ሰውን ይቅርታ ማለት እፈልጋለሁ ያላልኩትም ብላለች ብለው አሁን ስላወሩ እኔ ያልኩት እህቶቼ ወንድሞቼ ሁላችሁም እዚህ የምትከታተሉ ማለት ነው።
አባንቺ ደግሞ ወደዛ ይቅርታሽን እዛ ያዥና መጀመሪያ አንቺ ኢትዮጵያ ከገባሽ በኋላ ቃል ሳውዲ አረቢያ እያለሽ ያን ጊዜ አስራ ምናምን ሺህ ሰው አለ ልትረጅ ስትይ ሀቢባ ቃል በቃል እኔ ኢትዮጵያ ከገባች በኋላ ሕክምና ዶክተር አብይ የሚባል ሲባል ፌቨን ተቀብዬ ቁጥር ላኩኝ። ለሳራ ነው ያንን ቁጥር የላኩት። ሳራ
ለማንኛውም አየው ጆከር የሰማ ነው።
ቆይ እኔ ልጨርስ
ስላሉ ይቅርታ መጠየቅ ካለባት ትበል፣ ችግር የለውም።
እኮ ይቅርታ መጠየቅ ያለባትን ይቅርታ ትጠይቃለች። ለዶክተር አብይ ተባለ። ዶክተር አብይ እሱ ጋር ተደውሎ ተጠየቀ። ትምጣ አለ። መታረፍት አድርጋ እኔ አያታለሁ። እኔ የምረሳ ሰው ነኝ። ያ ሁሉ ሰው ይትረዳ ብሎ ግር ብሎ ሲወጣ ለትኬት ብቻ ነው የምፈልገው፣ ኢትዮጵያ የምገባበት ለትኬት ብቻ ነው የምፈልገው አሉ። ከዛ በኋላስ ይሄ እኮ ሰው ጉሮሮ ላይ መቆም እኮ ነው guys። ኢትዮጵያ ስገባ ነው ዳረህን ጊዜ ትረዳ ያለ ሰው እንኳን እዛው ላይ ቶሎ ትረዳ ሲባል አይ ችግር የለም እኔ 3 ቀን 4 ቀን ቢሆን ቁጭ ብዬ ሕክምና ውጤቷን የሚያስፈልጋትን ያክል እናሟላዋል አለች ሀቢባ። ቃል በቃል በቤቴ ነው ያለችው። ከዛ በኋላ የሕክምና ውጤቷን ስትልክላት መች ልካላት? አይታላታለች፣ መልሳላታለች። እንደዚህ አይነት የተድበቀ ለጫችን ጥንት በሌላ በ fake account መጥሽ እንትን ትያለሽ። የገረልሽ ጥፊ እናትሽ አፈር ሂጂ እዚህ ቆዳ ጠላት የምትሆንን የራሳችን ልጆች ናቸው። በጣም ባለጌ ባለጌ ናቸው። ረድታት ከሆነ እኔ አሁንም እናገረው ረድታት ከሆነ okay ታውጣ። ረድታት ከሆነ እኔ እቺ ልጅ እንደዳነች እና እንደተረዳች ነው የማውቀው። አሁን ራሷ መታ ስትናገር ዛሬ አየሁ እንጂ እኔ እንደተረዳች ነው የማውቀው። ቀጥይ እሺ።
እኔ አሁን የገባችው 4 ኪሎ የምትባለው ልጅም ባለችበት ደግሞ ሙሉ ጎጃ የምትባል 21 ቀጮ የምትባል ልጅ ማለት ነው ተሰብስበው በጣም ይሁዳ ናት፣ የኢትዮጵያን ሕዝብ ሰደበች፣ ውሸታም ናት፣ ፈምሳ መሞት የምትፈልግ ሰው ናት እያሉ ሲሰሩ ነበር። አሁን ያንን የተለቀቀ ሰው እውነት መስሏቸው እንትን እንዳይሉ ማለት ነው። እኔ የሰደቡኝ ሰዎች ካንሰር፣ ቆሻሻ በሽተኛ በቃ አወጣዋለሁ የሚሰድቡኝ ሁላ ማለት ነው። በውስጥ ቀጥታ በ comment ይሆን ግን በውስጥ ነው። ለምን ትሰድቡኛላችሁ? የሰደባችሁ ሰዎች እኔ የሚለበልብ የሚጠዘጥዝ በሽታ ተሸክሜ ነው የተቀመጥኩት። ለምን ትሰድቡኛላችሁ? እኔን የምትሳደቡ ሰዎች እናንተንም እንደ እኔ አይነት በሽታ አላህ ይስጣችሁ ያለው እንጂ የኢትዮጵያን ሕዝብ ተሳድባለች እያሉ እያወሩ ነው። እኔ ወላሂ አልተሳደብኩም። የሰደባችሁኝን ያስከፋችሁኝን አልኩት እንጂ የኢትዮጵያ ሕዝብ ስንት ይረዳኛል። በሰዓቱ ሀቢባ ማልቅሳለች፣ ሰውንም አስለቅሰዋል። ልብስ ልተኩስ ልነሳ ነው ተኩሽ ተብያለሁ። የተማሪ ልብስ ስላት እሷም አልቅሳ ሁሉም አልቅሷል። ግን ቃሌን በተግባር ስለምትል ቃሏን አላከበረች። መቤቷ ገብቼ ብልም አስረድቼሻለሁኝ ታክመሽ ድነሻል አለችኝ። የመጀመሪያ ቀን ካንሰር አይደለም ተብዬ ብላኝ ነበር። ሰው
አንድ ጊዜ፣ አንድ ጊዜ ተረድተሽ ከሆነ እውነቱን ነው መናገር ያለብሽ። እኔ እስከማውቀው ድረስ አንቺ ተረድተሽ እንደጨረሽ ነው እኔ የማውቀው።
እኔ ያስረዳች ሳርዬ ናት። ተፈለግ ሳርዬን ጠይቃት። ምን ታወራ?
ሳራና ሀቢባ መደዋወላቸው አለመደዋወላቸውስ?
አረ በጭራሽ ሳርዬ ትጠየቅ። ሀቢባም ቃል ገብታልኛለች ብዬ ስላት አዎ ሀቢባም ቃል ገብታልሻለች፣ ያሳዝነሽዋል፣ ሁሉንም ትረዳለች ብላኛለች። ሳርዬ
እኔ ይኸውልሽ፣ እኔ እኮ አሁን እያልኩሽ ያለሁት ሀቢባ ይሄንን ቃል ስትገባ እኔ አውቃለሁ አልኩ። እኔ አንቺ ጎጃም ሳምንት ደርሼ እመለሳለሁ እስካልሽበት ሰዓት ድረስ እዛ ድረስ አለሁ።
ከዛ ውጭ ወፍ የለም።
ከዛ በኋላ ግን አላውቅም።
ከዛ በኋላ ሀቢባ ማስረጃውን አይታ ዝም ስትል ስልክላት መልስ ሳትሰጠኝ ስቀር እኔም ዝም አልኩ። ምክንያቱም ከዛ ደርሼ ያው እንዲያልኩ እሷ ቤት የተገባች ሊቃላል በዛ ብር ደርሼ እመጣለሁ። ኔበርም በመሀል ብር ልካልኛለች። Never give up ማለት ነው። 100,000 ብር ሰጥታኛለች። ከዛ ብር በቅቶኛል። ሳርዬ በቃ ቀጥታ 2 ቀን ሳርዬ ቤት ገባሁኝ። እዛ አረብ ሀገር ሁኜ አቃተኛ ወይ ኢትዮጵያ ስገባ አልኳት። ሳርዬ አስገብታኝ ማለት ነው። ስራም አለኝ ስራ ስሪ ተብያለሁ። ቤተሰቦቼ ጋር ሁኜ እገባለሁኝ በቃ ሳርዬ ብዬ ወጣሁ። ኢትዮጵያ መጥቼ ገባሁ ሳርዬ ቤት ተረዳሁ። ሳርዬ ቤት እንግዲህ የተረዳሁት ሳርዬ ቤት ነው። ብዙ ሰው ቃል ገባ። ያው እንግዲህ የታከምኩት እስካሁን የቆየሁት ሳርዬ ቤት ነው። ኋላ በመሀል ደግሞ ብር ያለቀብኝ ሳርዬ ብር ያለቀብኝ ስላት ደግሞ እሷ ቤት አሁንም አስረዳች ሳራ ማለት ነው። በቃ ይሄ ነው ያለው ነገር።
አንቺ ምንድን ነበር ያለችሽ ወደ ጎጃም ስትሄጅ?
አንቺማ ማስረጃሽን ላኪልኝ ታለ ማስረጃ አላምንም። ማስረጃሽን አይቼ ልጆችሽን አይተሽ ተመለሽና ካንሰር መሆኑ ተተረጋገጠ ካንሰር ነው ታሉሽ 3 ቀን ቢሆን ለምኛ አንቺን አሳክምሻለሁ ነው ያለችኝ። ስሜታዊ ሆና እያለቀሰች እያዘነች።
ሳራ እና እሷ ምንም አልተነጋገሩም።
ኧረ እኔ አላውቅም። ሳርዬ ሀቢባ ጋር ተነጋገር አላለችኝ።
ጠይቀሻታል?
አልጠየኳትም። እኔ ጁ የምትባል moderator አለቻት የሳሪ እሷ ናት በመታ በዋትሳፕ ነይ ተሎ ሳራ ቤት አለችኝ። ሳራ ማናት ስላት ሳራ የባህል እንትን የምሸጠው አለችኝ። ሄድኩኝ እንጂ ሌላውን አልነገረችኝም።
Okay ቀጥይ። እሺ ይቅርታ መጠየቅ አለብኝ ያልሽውን እሱን አንፋታትም፣ ችግር የለም። የት እንደምናደርሳት እንተያያለን። ግማታ
ይቅርታ የምጠይቀው የኢትዮጵያን ሕዝብ ሰደበች ሀቢባ 3 ቀን ለምና ያሰጠቻትን ሰደበች ብላኛለች። ቀጮ 21 የምትባል ልጅ record ዷን ይዤዋለሁ። መቼ ነው 3 ቀን የለመነችልኝ ሀቢባ? መቼ ነው ዶክተር ጋር ያገናኘችኝ? ባላህ እጅ ተይዘሻል ተረጋጊ አለችኝ። ሁሉም ባላህ እጅ ነው። እኔ ስለታመምኩ ብቻ ሳይሆን ሁላችንም ባላህ እጅ ነን። አላህ ካላልን እንሞታለን። አሁን ሁላችንም ለምን እንዴት ያለች ስላት ተሳደበች እና
ማናት የሰደበችሽ?
ማናት የሰደበች?
አስወረደችኝና ሰደቡኝ። አስወረደችኝና ምን እንደማላደርግ አሳየኋት። መንጥቂያ ወርጃ ልውረድ፣ እሺ ችግር የለም። የሄድኩትም ራስ ልኮ እኔን የፈልጌ አይደለም።
ማናት እንደዛ ያለችሽ?
ቀጮ 21 ትባላለች እና ሙሉ ጎጃም የሚባሉ ያችን 4 ኪሎም አለች እዛው።
እንዲህ ቀጮ ናት ያስወረደችሽ?
አዎ ቀጮ ናት። ነይ ውረጅ ሰድባኛለች። እኔ ግን እኔም ለምንድን ነው ባላህ እጅ በፈጣሪ እጅ ተይዘሽ ሀቢባ እንዲህ የምትይው ስትለኝ ይሄ ሁሉም በፈጣሪ እጅ ነው፣ ለምን እንዲህ ትያለሽ ያልኩ እውነቴን ነው። አላህ ካላለኝ አሁን በካንሰር ታመሜ ነገ በአጋጣሚ የሆነ ቀድመው ሊሞቱ ይችላሉ። እንዲህ የሚሉ ሰዎች አይታወቅም። የፈጣሪ ስራ ሁሉም ባላህ እጅ።
እኔ እኮ አሁን ሌሎቻችሁ አሁን ነገሩን አጣርታችሁ መጠየቅ ነው ያለባችሁ። ለምን አሁን መሳደብ ስምናስ
ሳራን ሁላ ተሳድበሻል ብለውኛል። ሳራንም ሰደብሽ፣ ዲፍን የኢትዮጵያን ሕዝብ የረዳሽን ሰደብሽ ይለዋል እነሱ ማለት ነው። ወላሂ
መቼ ነው አንቺ ምን ብለሽ ተሳድበሻል?
እነዛን የሰደቡኝን ስሳደብ ካንሰር ባይለቅሽ ብትሞቺ
ለሰደበሽማ ቅድም እኔም አለው ያ ለሰደበሽ ሰው ማለት
ያንን ነው። ላይ ብላይ ሁኜ ነው ላይ ብላይ ሁኜ በራሴ ቤት እና አልተሳደብኩም። ውድ ሀገሬ ልጆ ሁላችሁም
ለማንኛውም ፋጡማ እየሰማሽ ነው? ይሄን ነቀጩ ምናምን ላልሽው ስላልተረዱሽ ሊሆን ይችላል።
እያማረ ነው። ቆይ ቆይ ቆይ፣ እንዴት እንደሆነ
ለምን አይረዱኝም? ባላህ እጅ
አይ ከተናገርሽው አኳያ ነው ማለት አንቺ አሁን ግልጽ ስላላረግሽው ነው። ለሰደቡሽ ነው አንቺ መልስ የሰጠሽው።
ለሰደቡት ነው የተሳደብኩት። እነሱ ግን እነ ሳራ እንደዛ ለብሰው
ችግር የለውም። ከሳሪም ጋር ያለውም ነገር ሳሪ ቆይ እስኪ አንዴ ሳሪ ጆከር ደውሎላት ከሳሪ ጋር ያለውን ነገር ያወራል። እንደገና መረዳት ካለብሽ ወደ ሚዲያ መጥተሽ ትክክለኛ መረጃ የካንሰር ታማሚ መሆንሽን ወረቀት ማቅረብ ከቻልሽ ያው የኢትዮጵያ ቀን ህዝብ አለ የምትረዳበትን ነገር
ማንን ያስገባችው?
እኔ ነኝ ጆከር፣ እኔ ነኝ ፈልጌ ነው። ጨርሱና ላዋራህ እፈልጋለሁኝ።
ለምን በምን ዙሪያ ነው የምታወሪው?
በቃ የሆነ የምትረዳኝ ነገር አለ ከቻልኩ ወይንም በውስጥ ልንገርክ።
እሺ እንጨርስ።
እባክህም ወንድሜ እባክህም ማንም ሊረዳኝ ስላልቻለ ነግሬህ የምችል ከሆነ ትረዳኛለህ።
እሺ ችግር የለውም። ሰው ስላለ ይሰሙሻል፣ የሚረዳሽ ይረዳሻል። እና እሺ ሁኔታ ችግር የለም።
እሺ።
ቀጥሎ ራስ ቀጥይ እናት።
እኔ
ፋጡማ የምትይው አቦ comment ምንም ይታየኛል።
ማንኛውም ጆከር ፋጡማ ያው ህመምተኛ ነች እያመመኝ ነው እያለች ነው። እናሰናብታትና ያለውን ነገር አንተ ከሳሪ ጋር አውርታችሁ ወደ ሚዲያ ቅርባ ሁለተኛ
በቃ አሁን ድምፄ እየተሰማ ከሆነ አዳምጠኝ። ድምፄ እየተሰማ ከሆነ እኔ ጋር stuck ስላደረገ ችግር ይኸውልህ፣ አሁን ሳራና እሷ ልጅቷ ሳራና ያቺ ተነጋግረው ከሆነ እንጠይቃለን። ያ ካልሆነ ግን ሀቢባ ቃል በቃል ቃል የገባችበትን ጎጃም እስከምትሄድ ድረስ እኔ አለሁ።
Maybe እርዳታው
እንደ አዲስ እንዴት ብዬ ነው የመጣው?
ጆከር ሳትረዳ
ያንን ነገር መጠየቅ አለብን።
ቆይ አንድ ጊዜ ጆከር፣ ያችኛይቱ ሳትረዳ ቀርታ እርዳታው እንዲቋረጥ ማርጋባት ከሆነ
አርጋባታለች።
ሳራና ያቺ ተነጋግሮ ከሆነ ሳሪን አናግራት።
ልጅቱ ባለችው መሰረት ትክክል ከሆነ ሀቢባ እንዳትረዳ አድርጋታለች። ከሳውዲ አረቢያ ጀምራ እስከ ኢትዮጵያ ባለ
ያ የተቋረጠበት ምክንያቱ ምንድን ነው ብለህ ከሳራ እስኪ ለመጠየቅ ሞክር። እንደገና ወደ ሚዲያ ቀርባ የምትረዳበት ነገር ካለ አመቻቹላት። አሁን እሷን እንፋታት ትውጣ። ያው በፈጣሪ እጅ ያለች ልጅ ነች። እያመመኝ ነው
በቃ ውጭ አንቺ ውጭ ነገ ሳራ ጋር ተነጋግረን እሷንም ጠይቀን ሳራን ጠይቀን ነገ እንገናኛለን።
ላልተረዱኝ ሰዎች ለሰደቡ ስለዚህ ፍቷታ ፋጡማ ውጭ በቃ አንቺ።
እሺ ጆከር፣ እኔ ያልኩት ሰውን ተሳደበች ሳራም ሀቢባም 7 ቀን ነው ስንት ቀን 5 ቀን አሰባስባላት ከዳች እያሉ የሰሩት ቪዲዮ አለ። ልጆቹ ለምን እንደዛ ይላሉ?
እነዚህ የእሷ ገረዶች ናቸው። ደንቆሮ ደግሞ አማራ ሁናችሁ ታሽላላላችሁ አይደል? የምን ቅርጽ ለማስያዝ እንደፈለጋቸው እኔ ይገባኛል።
እና የኢትዮጵያን ሕዝብ አልተሳደብኩም።
እንኳን ለአንዲት ሀቢባ አይደለም እኔ ለሚሊዮን እበቃለሁ። ዝንብ በዝንብ አደርግሻለሁ። ማን ነው የሚያስገባብኝ? ምንድን ነው ሰው የምደረድሩት?
ጆከር ይቅርታ ላውራ። ሰላም ብያለሁ።
አውጣ መጀመሪያ ማን እንትን ብሎ ነው አንዴ የምታወራ? አውጣ ይርታ።
ማን አስገባሽ ፈቅዶ ውጣ። ዝም ብለህ ዘለህ ገብተህ እንትን የምትልበት ይመስላል። ማን ያስገባችሁ? ማነው moderator ያስገባ? እሺ ፋጡማ፣ አንቺ ነገ እንገናኛለን። እኔ እናት ነገ እንገናኛለን።
እና ይቅርታ፣ ሰው የተሳደብኩት የሰደቡኝን ነው። አንቺ ፈጣሪ ተጣልቼዋለሁ።
ችግር የለውም። አንቺ ግን የተሳሳተ ነገር
ለምን አንቺን ተካከራዲያን እያሉ ሲጽፉልኝ
አዳምጪ። አንቺ ልትል ንግር ሳጠቃቅና አነስተኛ እሱን አይደለም ይሄ ይግባናል። እሱን አይደለም አሁን እያልኩሽ ያለሁት። ለሰደበሽ በይው አሁንም እርገጫችሁ።
ለሰደበኝ ተሳድቤያለሁ። ብር እንዲሰጠኝ አስገድጄ አልሰጠኝ።
ለማንኛውም ጆከር እስኪ አንዴ ግልጽ እንዲሆን ከሚዲያም ጠፍታ ስለነበር አሁን ምን ላይ ነው ያለሽው? እስኪ ስላለሽበት ሁኔታ እስኪ ለማለት ለዚህ 2500 ሰው አለ። እስኪ ግልጽ አድርጊውና ጆከር ከሌሎቹ ጋር ተነጋግሮ ወደ ሚዲያ የምትቀርቢበት ነገር ደግሞ የሚመቻች ነገር ካለ ይመቻቻል። አሁን ምን ላይ ነው ያለሽው? በሽታው እንዴት ነው ያለውን ነገር እስኪ ንገሪን እስኪ። ከዚያ 5 ደቂቃም ሆነ 2 ደቂቃ ከፈጀብሽ በኋላ ውጪ አውርተሽ ከይቅርታ ጋር።
እሺ፣ ያለሁት ያው ሕክምና ጨርሼ ያኔ የታዘዘልኝን የመጀመሪያ ዙር 7 ሳምንት እንትን ጨረርና chemo ወስጄ አሁን ላይ እንትን CT scan እነሳለሁ መስከረም 3። መስከረም 3 ቅዳሜ ስለሆነ ያው እሑድ አይሰራም፣ ሰኞ ማለት ነው። ሰኞ አለኝ። ከዛ በኋላ ይታያል። እኔ አመመኝ እያልኩ ሳይድ የጨረሩ side effect ሊሆን ይችላል። በ CT scan ከወገብ በላይ ትነሽ እና እስከ ጭንቅላትሽ እናይሻለን ብለውኝ ያው በቀጠሮ ነው ያለሁት። ቀጠሮዬም ደርሷል። አሁን እንግዲህ እና እንደዛ ነው ያለው።
እሺ እኔ አሁን ማለት የምፈልገው አንደኛ ነገር በመጀመሪያ ደረጃ እስከ ጎጃም እስከምትሄጅበት ድረስ እኔ አለው፣ የፈለገውን ምስክር ያንን ማቅረብ እንችላለን። ጎጃም እስከምትሄጅ ድረስ። ከዛ በኋላ ግን ያለውን ነገር አላውቅም። እስከዛ ባለው ድረስ ግን በደንብ እንከራከርበታል፣ በደንብ እንነጋገርበት። በመጀመሪያ ሳውዲ አረቢያ ያ ሁሉ ሰው አስራ ምናምን ሺህ ሰው ሲከብ እኔ ከሄደች በኋላ ለትራንስፖርት ብቻ ያለች ሀቢባ ናት። ይህንን አይካድ። ለትራንስፖርት ተዋጣላት አይደል? ለትራንስፖርት ሲዋጣላት ኢትዮጵያ ከገባች በኋላ ሸምጥጣ ከሆነ ገላታለች። ይሄ ግልጽ የሆነ ነገር ነው። ሌላ አለቃለቃለሁ አለቃለቃለሁ አንሶላ ለብሳለሁ የምትይ ከሆነ የእሷን አንሶላ ቂጥሽን፣ ይሄን የበሰበሰ ቂጥሽን የመልካችሁ እኮ ደግሞ ማስጠላት ጉጉት ፊት ለምንድን ነው የምትሰድቧት? ልጅቷ ደግሞ ስህተት ሰርታ ከሆነ፣ ልጅቷ ስህተት ሰርታ ከሆነ፣ እየዋሸሽ ከሆነ የሐኪም መረጃዋን እንቀበላለን። የሐኪም መረጃሽን መቼ እንደወሰድሽ፣ የሐኪም መረጃሽን ለሀቢባ ዋትሳፕ ላይ መቼ text እንዳደረግሽላት እሱን ነገር
ዶክተር አብይ እኮ ሚዲያ ላይ ያለ ሰው ነው ማለት
ልኬዋለሁ። ዶክተር ራስ ያሳይህ ለራስ ልኬዋለሁ።
ቆይ ፋጡማ፣
ለራስ አይደለ፣ አንቺ እንዳትደናቆሪ በስነ ስርዓት ቪዲዮ አድርገሽ ላኪልኝ።
ፋጡማ እየሰማሽ ነው? ዶክተር አብይ ጋር ቀርበሻል አለ። የምርመራ ውጤትሽን እሱ ያውቀዋል። እያንዳንዱ
ተለቋል። ሚዲያ መጥቶ ቀርጾኛል።
በቃ እንደዚያ ከሆነ ሁለተኛ ሚዲያ ላይ ቀርቦ ማብራራት ካለበት ዶክተር አብይን እኮ ማናገር ይቻላል። በውስጥ ሚዲያ ላይ ያለ
አሁን እኮ እኛ የምንፈልገው ልጅቷ እኮ በሽታው ተረጋግጧል። በሽታሽን ጎጃም ሚዲያ፣ ቆይ ቆይ አዳምጠኝ። ጎጃም ሚዲያ ሳምንት ካደረች በኋላ ሳምንት አድሬ ነው ወደ ሕክምና የምመለሰዋል። አረ ተመርምረሽ ሂጂ በከፊል እንኳ መተዩሽ ብትባል እምቢ አለች። በቃ ሂጂ በሚለው ያን ጊዜ ነው እኔ የወጣሁት። አላቅም። ሀቢባ ግን ያለችው ሂዳ እዛ ደርሳ ያንንን ቀን ደርሳ ስትመለስ እንደምትረዳ፣ ውጤቷ ታይቶ ምን ያክል እንደሚያስፈልጋ፣ ገንዘቡ እንደሚሰበሰብላት ነው የተናገረችው። አይ፣ ከሆነሽ ይሄ ነው። እዛ ደርሰሽ ከመጣሽ በኋላ የሕክምና ውጤትሽን ለእሷ ልከሽ ዝም ብላሽ ከሆነ አሁን የላክሽበትን ቀን እንፈልጋለን ማየት፣ የደወልሽበትን ቪዲዮ አድርገሽ ላኪ፣ እሱንም ማየት እንፈልጋለን።
ለራስ ልኬ ለታላከልህም ላኪ ብለህ ቅድም ለራስ ልኬዋለሁ ሁሉ።
ቪዲዮ record አድርገሽ ላኪ። በውጭ በሽታሽን ቻይ። ነገ እነሱ ጋር ተደዋውለን ትመጫለሽ። ሌላ ዝምባም ቅማላም ሁሉ ራስሽን እንትን ማለት ያቃትሽ ከጥፍርሽ እስከ አፍንጫሽ ጭቅቅትሽ ያላከሽ ያለቀቀሽ ጭቃ ሁሉ ሌባ እናትሽ አፈር ትበላ። እሺ እናት ቀጥይ አንቺ።